በትግራይ ሚሊሻ አጋዚ እየታፈሱ መሆኑን እንዲሁም ማለት እየታፈሱ መሆኑን እንዲሁም ከ40 በላይ ወጣቶች የት እንደደረሱ አልታወቀም። ይገደሉ፣ ይሰወሩ፣ በመርዝ ይግደሏቸው፣ በጥይት ይግደሏቸው። ጥይቱ እንኳን አልጮህም፣ በመርዝ ነው መቼም። እስካሁን ድረስ 40ዎቹ የት እንደደረሱ አልታወቀም። የት በየትኛው ሁሉም ፖሊስ ጣቢያ ላይ ተፈልገዋል። ሁሉም ፖሊስ ጣቢያ ላይ ሂዶ ተጠይቀዋል። ሁሉም ፖሊስ ጣቢያ ላይ ውስጥ አርበኛ እያንዳንዱ ፖሊስ ጣቢያ ላይ አለ። አልመጡም ነው የተባለው። የት ነው የሄዱት? ሁሉም ፖሊስ ጣቢያ ላይ ውስጥ አርበኛ አለ። ውስጥ አርበኞቹ ተጠየቁ። ሲጠየቁ ሁሉም ክፍል አዩ፣ የሉም። ሁሉም ክፍል፣ ሁሉም ጎንደር የፖሊስ ጣቢያዎች ታዩ፣ ተበረበሩ፣ የለም። የት ነው የደረሱት? የት ሄዱ? የት ነው የሄዱት? የኔ ወገን የት ነው የሄደው? የኔ ወንድም ማን ወሰደው? ወዴት ሄደ? ወዴት ነው የታፈነው? ምንስ ነው የነው? ማነውስ ጠያቂው? ማነውስ የሚከታተለው? በጣም የሚገርም ነገር ይሄ ወጣት የት ነው የሄደው? ስለዚህ አሁን ምንድን ነው የእኛን አቅም እየለካን ነው ማለት ነው። ጎንደር ላይ የጎንደር ወጣቱን አቅሙን ምን ይላል? ምንድነው ልብ ትርታው? ይሄን ነገር ባደርግ፣ ይሄንን ወጣት ሰውሬ ብገል፣ ብፈጅ፣ ከዚህ በኋላ ሌላ የቀረውስ ወጣት ምን እያለ ነው? አቅሙን፣ ጉልበቱን፣ ስሜቱን ለመለካት ነው ይሄን ነገር ያደረገው፣ ለመለካት። በሌላ በኩል ደግሞ ይኸውልህ፣ በሌላ በኩል ደግሞ በስድስተኛና ሶስተኛ ፖሊስ ጣቢያ 12 ወጣት ብቻ ናቸው የታሰሩት። ውስጥ አዋቂ ውስጥ አርበኛ ፖሊሶች በርብረውት ማለት በርብረው ማለት ነው። በስድስተኛና ሶስተኛ ፖሊስ ጣቢያ 12 ወጣት በላይ የለም የታሰረ በዚህ 3 ቀን ውስጥ የለም። ከዛ ውጪ መጀመሪያ የነበሩ ናቸው ይላል። ስለዚህ 12 ወጣቶች ብቻ ናቸው። እነዛ 40 በላይ ወጣቶች የት ነው የደረሱት? ምንድን ነው የሆኑት? ማነውስ ተጠያቂ? ማነውስ አለሁላቸው የሚለው? ማነውስ ምንት የሚደርስላቸው? ተገደሉ ወይ? በመርዝ ነው የገደለ ወይ? ጥይት አልጮኸም። በመርዝ ነው የገደለ ወይ? ወዴት ነው የወሰደው? ስለዚህ አቅማችንን እየፈተሸን ነው ያለው ማለት አንተ ጎንደሬ አቅምህን እየፈተሸ ነው ያለው። ያንተን ድምፅ እየፈተሸ ነው ያለው። ምን ይላል? ስሜቱስ ምንድነው? ይሄ ወጣት ምላሹስ ብሎ እየፈተሸን ነው ያለው። እየፈተሸን ነው ያለው። እየፈተሸን ነው ያለው። ስለዚህ ማለት ነው በዚህ ምክንያት ወጣቶችን እንግዲህ ያው ከ12 በላይ ወጣቶች ያው እንግዲህ ታፍሰው ታስረዋል። ይሄ ብቻ ነው ያለው ማለት ነው። በተለይ ደግሞ ይላል በዛሬው ጎንደር ላይ በተለይ ማለት ነው ቀበሌ 12፣ ቀበሌ 12 ሁኔታ ማለት ቀበሌ 12፣ ጎንደር ቀበሌ 12 በተለየ ሁኔታ ተጋግሏል። እንግዲህ በየጎዳናው ተጋግሏል ስለ በየጎዳናው ላይ ፍተሻው እንትን ፍተሻው፣ ግራ ማጋባት፣ ማዋከብ፣ የተለያየ ስነልቦና መፍጠር፣ በቃ በጣም የተለየ ነገር ነው እየተፈጠረ ያለው እዛ አካባቢ ላይ። የሚፈተሸው ሞባይል ይፈተሻል፣ ሞባይል ይታያል። ውስጥ ዶክመንት ምንድን ነው ያለው፣ ምን ምንድን ነው ያለው፣ ሁሉ ነገር እየታየ ነው ያለው። እንግዲህ ይሄ ሁላ እንግዲህ ተጠናክሮ ማለት ነው በቀበሌ 18 ለየት ባለ ከጎንደር ውስጥ ለየት ያለውን 18 ቀበሌን እንደዚህ አድርጎ እየፈተሸ ነው ያለው። እንግዲህ ይሄ የሚያደርገው አስፋልቱ ላይ ሁሉ አስፋልት ላይ ሁላ የሊቀ ሰይጣን ወያኔ የትግራይ ሚሊሻ አጋዚ ወታደር ነው። እንግዲህ እዛ አካባቢ ላይ በየአስፋልቱ ላይ ያለው እንግዲህ ይሄ ማለት ምንድን ነው? እዚህ ቦታ ላይ የሊቀ ሰይጣን ወያኔ የትግራይ ሚሊሻ አጋዚ ቀበሌ 18፣ ቀበሌ 18 ለየት ባለ ሁኔታ በየጎዳናው ላይ በየአስፋልቱ ላይ አጠናክሮ ፍተሻ፣ ስነልቦና ጫና፣ ስድብ፣ ሞባይል መበርበር፣ ኪስ መበርበር፣ ገንዘብ መቀማትም ሊሆን ይችላል። ሞባይልም እየቀማ ነው ሊሆን ይችላል። የተለያየ ነገር እያደረገ ነው። ግን አሁን በጣም የሚገርም ነገር እንዴት ነው የትግራይ ሚሊሻ ሊሆኑ የቻሉት ልትል ትችላለህ። ግን ምን አንድ ትግረኛ ነው የሚናገሩት። እዚህ ጋር ነው ልዩነቱ። ገባ? ትግረኛ ነው። ትግረኛ የሚናገሩት የትግራይ ሚሊሻ አጋዚ መሆኑን ቁጭ ያደርግልሃል። የለበሱት የፌዴራል ልብስ ለብሰው መጥቶልሃል። ወዳጄ መመሳሰላቸውን ታያለህ። የፌዴራል ልብስ ለብሰውልህ መጥቶልሃል። ይሄ ነው እንግዲህ ሊቀ ሰይጣን ወያኔ ሁሌ እንዳጭበረበረ፣ ሁሌ አቅማችንን እንደለካ፣ ሁሌ ስሜታችንን እንደለካ፣ ሁሌ ጉልበታችንን ሁለመናችንን ይለካል። ግን አዩት ወጣቱ ትግረኛ ነው የሚናገረው፣ አማርኛ ይናገራል። እዚህ ጋር ደግሞ ትግርኛ ይናገራል። ይሄው ነው ያለው፣ እውነታው ይሄው ነው፣ ሌላ ነገር የለውም።
ይሄ ዘረኝነት የሚያስብል ከሆነ አዎ እኔ ዘረኛ ለሁና ያለውን ነገር ነው የምነግርህ፣ ያለውን ነገር። አዎ ከዚህ በኋላ ያለውን ነገር ነግሬሃለሁ። ትላንትና ማታ አልተኛም እኮ፣ እንቅልፍ አልተኛም። ነገሩ እኔም ቀድሜ ነግሬሃለሁ። በርሜል ሙሉ ውሃ አፍልቼ ውስጥ ውስጥ እየነከርኩ እያወጣሁ እየነከርኩ እያወጣሁ እየነከርኩ እንደ ኮካ አረፋ እያስደፈቅኩ ነው የነገርኩህ። ትላንትና የጉድ አይነት፣ ትላንትና ያልተሳቀቀ ሰው መቼም ሊሳቀቅ አይችልም። መቼም መቼም ያንተ ያለው እስኪል ድረስ ይሄን ነው ያደረኩ። ምንድን ነው መረጃ ይዤ ነው እንጂ የመጣሁት እኔ ዝም ብዬ ዘረኝነት አይደለም የነገርኩ። መረጃ ይዤ እያሰከርኩ የፈላ ውሃ ውስጥ እየጨመርኩ እያወጣሁ እየጨመርኩ እያወጣሁ ቀጥታ የራሴ ወገን ውሃ ውስጥ እየነከርክ እንደምታወጣ እኔ ደግሞ በቁምህ ማለት በቁምህ እንዳለ እየነከርኩ እያወጣሁ ነበር። ያንን አየው። ይሄንን የማደርገው ማለት መረጃ ይዤ ነው። ማስረጃ ይዤ አይደለም። እኔ ማስረጃና መረጃ ይለያያል። መረጃ ማለት የምዳሰስ የምታይ ነገር፣ ራስህ የምትነካው ነገር፣ በአይንህ የምታየውን ያየኸውን ነገር ነው የምነግርህ። በአይንህ ያየው ነገር ማለት መረጃ ሳይሆን መረጃ ሳይሆን ማስረጃ። መረጃ ማለት የተለያዩ ሰዎች ነግሮ ማለት፣ ማስረጃ ደግሞ ማለት በአይንህ ያየውን ነገር ነው እየነገርኩህ ነው። ገባህ? እንዲህ አድርጌ ነበርኩ ስነግርህ የነበርኩ። ሌላ ደግሞ አለ። ነገ ክፍል 2 ይመጣልሃለሁ። ነገ ክፍል 2፣ ነገ ክፍል 2 ደግሞ ይኸውልህ የቦምብ ኬሚካል ፋብሪካ ተገናኝተናል። ሌላም አለ ለካ። ግድ የለም። ነገ ክፍል ይኸውልህ ነገ ከ2007 እስከ 2010 ድረስ ፋብሪካዎች የተመሰሩት ይላል። ከዛ ፋብሪካ ውስጥ አማራና ኦሮሞ የኢትዮጵያ ሕዝብን በቦምብ ፋብሪካ ተመርቶ የቦምብ ፋብሪካ ትግራይ ውስጥ ተከፍተዋል። ያ የቦምብ ፋብሪካ አማራና ኦሮሞ ጉራጌም ለመጨረስ የተደረገ ያለ ፋብሪካ አለ። ያችን ፋብሪካ ነገ ደግሞ በደንብ አድርገን ስብጥጥር አድርገን ቁልጥልጥ አድርጊያችሁ ነግራችኋለሁ። ምንም ከዚህ በኋላ እኔ እናንተ ነው ይኸውልህ አልተኛላችሁ አልተኛል። እንደውም አሁን ደግሞ በቃ አንዴ ነክታችሁኛል፣ አንዴ እንትን ባህር ላይ አስገብታችሁኛል። እንግዲህ ባህር ላይ ገብቼ እኔ ወደ ኋላ ልመለስ መቼም እለቅልሃለሁ፣ እነግርሃለሁ። ግድ የለም ነገ በደንብ አድርጌ እነግርሃለሁ። ክፍል 2 እነግርሃለሁ። ከ2007 ጀምሮ እስከ 2010 ድረስ ምንድን ነው ትግራይ ውስጥ ምን አይነት ፋብሪካዎች ናቸው የተመሰረቱት? አማራ ላይስ ምን አይነት ፋብሪካ ነው የተገነባው የሚለውን ቁጭ አደርጋለን፣ compare እናደርጋለን። ኦሮሞ ላይስ ምንድን ነው፣ ምን አይነት ፋብሪካ ነው ያለው? ምንድን ነው compare እናደርጋለን። መቼም እንግዲህ ኦሮሞ ላይ ያለው የአህያ ስጋ ነው፣ የአህያ ፋብሪካ ነው የተገነባው። አማራ ላይ ደግሞ እስር ቤት ነው የተገነባው። Compare እያደረግን እነግራቸዋለን። እናንተ ጋር ግን ከሩሲያ ጋር በመስማማት ዛሬ ማለት ነው የኒውክሌር ቦምብ ምናምን ማምረቻ ፋብሪካ በምስጢር እየተሰራ ነው ያለው። ስለዚህ የኢትዮጵያ ሕዝብ ማወቅ አለበት። የኢትዮጵያ ሕዝብ ማወቅ አለበት። ነገ ይኸውልህ፣ ነገ አንተን ለማጥፋት ነገ ይሄ ቡድን አንተን ለማጥፋት ተዘጋጅቷል። ስለዚህ ከዚህ በኋላ ባህር ላይ ይኸው ባህር ላይ ስለገባ በደንብ አድርገን ባህሩን ሰንጥቀን ለመውጣት ወደ ኋላ መመለስ የለም። እንግዲህ ባህር ላይ ገብተህ ወደ ኋላ መመለስ አለ? Already ገብተናል። ትላንትና ዘው ብዬ ገብቼበታለሁ። ስለዚህ በደንብ አድርጌ እነግርሃለሁ ማለት ነው። ነገ በደንብ አድርጌ ቁልትልትልትልት አድርጌ እነግርሃለሁ። ገባህ? ይሄንን ስነግርህ ማለት ነው ያንተ ያለው እያልክ ትሰማለህ። ነገ በቀጠሮ ጠብቀኝ። ቀጠሮ ይዤልሃለሁ። ቀጠሮ እንዳትቀርብ ነገ ማለት ነው። ስለዚህ ጎንደሩ ላይ ወደ እዛው ጎንደሩ ላይ የጎንደር ወጣት ላይ ይኸውልህ ወገኖቼ የአቅማችንን እየፈተሸን ያለው ዛሬ 40 ወጣቶች ተሰውሮ የት እንደሄደ መግደሉ ማሰሩ መግደሉ በመርዝ መግደሉ ስለማናቅ ለዚህ ወጣት ቀየለ ለዚህ ወጣት ፕላን አንስተን ፕላን አውጥተን በአስቸኳይ ፕላን አውጥተን ለዚህ ወጣት ቃል ካላሰማን፣ ለዚህ ወጣት አንድ ላይ ካልቆም፣ ይሄ ወጣት ያለበትን ቦታ እንዲነግረን ማለት ነው። ራሳችን ፕላን አውጥተን በፕላኑ መሰረት ካላስጨነቅነው መቼም ቦም ማለት ነው ጉልበታችንን አቅማችንን አውቆ የፈለገው የበለጠ ያላግጥብናል። ስለዚህ አሁን ነው ሰዓቱ ፕላን ማውጣት ማለት ነው። ስለዚህ በዚህ መሰረት መበታተን አማራ ሁለት ሎጎ እኔ ነኝ የጠራሁት፣ እኔ ነኝ ምን ያደረኩት፣ እኔ ነኝ ፕላን፣ ሂድ ወደዛ፣ እኔ አልሰማህም። አንድ አማራ ነው ያለው። ሁሉም ካላማሰርኩ ዝም በለ ወደዛ።
40 ወጣት እንዳለ ተለቅመዋል። ስለዚህ ፕላን ለማውጣት አንድ ሰው ያለ አንድ ሰው ፕላን አውጣ። አንድ ሰው ፕላን ማውጣት ነው። በዛ ፕላን መሰረት አንተ በህዝብ ላይ የድርጅትን ስም መጫን የለብህ። ድርጅትን ስም እንዳትጭን፣ ህዝብ ላይ የድርጅት ስም እንዳትጭን። አንተ ቀጥታ ፕላን በማውጣት ብቻ ህዝብን፣ አዎ፣ ህዝብን ማበረታት አለብን። ለህዝብ ስትል ፕላን ማውጣት አለብህ። ስለዚህ አንተ ድርጅት እዛ አስቀምጠው። ህዝቡ ጠቅላላ የአማራ ወጣት ፋኖ ነው። ለፋኖ ፕላን፣ ፋኖ ማለት አማራውም፣ ኦሮሞውም፣ ጉራጌውም፣ ጋምቤላውም ሁሉም ፋኖ ነው ይባላል። ለምን የሚዋጋ ወጣት በድሮ አጠራር ሂዶ መስዋዕት የሆነና ለዳር ድንበር መስዋዕት የከፈለ እንዳለ ጠቅላላ ፋኖ ነው ይባላል። ፋኖ ማለት ግዴታ አማራ ብቻ አይደለም። ስለዚህ እኛ ወይ ወጣቱ ትውልድ አባቶች በብዙ ጊዜ በአብዛኛው የአማራ አባቶች ናቸው ፋኖነትን እንትን ያሉት ብዙ አብዛኛው ማለት ሁሉም ቢሆኑ። ስለዚህ ለዚህ ፕላን ለማውጣት አንተ በወጣቱ ስም ብቻ በድርጅት ስም እንዳታወጣ። ድርጅት ስም ብዙ ጊዜ ወደ ኋላ ይጎትታል፣ ወደ ኋላ ይጎትታል። እኔ ካልጠራው ይላል ሌላ ድርጅትን፣ እኔ ለመጣል ነው እንትን በድርጅት ስም ይጠራ ይላል፣ ሌላው ሌላ ለጣት ያነሳል። ሁላቸው ማለት ብዙ ድርጅት ነው ያለው። ስለዚህ እርስ በራስ መጠቋቆም ይሆናል። እርስ በራስ ወደ ኋላ ትግሉ መጎተት ይሆናል። ስለዚህ ማንም ሰው በድርጅት ስም ይሄንን ፕላን እንዳወጣ፣ ፕላን የሚያወጣው በህዝብ ስም ብቻ ነው። ማንም ሰው ያውጣ፣ ማንም ሰው ያደርግ፣ ይሄንን ወጣት ለመታደግና የአቅማችን ጉልበታችን ለመፈተሽ ወይ ሊቀ ሰይጣን ወያኔ ጎንደር ላይ ያደርጋል። የአቅማችን ጉልበታችን ለመፈተሽ ነው። ስለዚህ እኛ አቅማችንና ጉልበታችን እንዳይፈተሽ ቅድመ ዝግጅትና ፕላን ማውጣት አለብን። ይሄንን የምታደርገው ፕላን ለማውጣት ድርጅት ስም ይዘህ አይደለም። No፣ ገባ? No፣ ድርጅት ስም ይዘህ ወደ ኋላ ይጎትታል። ሌላው እኔ ያልጠራ እኔ የለም ብሎ ፖስት ያደርጋል። ይሄ ሌላው ፕላኑን ለማበላሸት ይነሳል። ስለዚህ ቀጥታ ለትግራይ አማራዎችም መስመር መክፈት ይሆናል። ስለዚህ በህዝብ ስም ነው የጠራ ብለህ መጀመሪያ ላይ አስጀ በህዝብ ወጣቱ ስም ነው ብለህ ቁጭ አድርጎ የድርጅት ስም እንዳታስገባ። ይሄንን ነው አደራ የምመክረው። አደራ የምመክረው ከትግል ተሞክሮ ተነስተን ነው ይሄ ምክር የምመክረው ማለት ይሄን ነው። Thank you so much። ከጎንደር እንውጣ፣ ወደ ሶስተኛው እንሂድ። ወደ ሶስተኛው እንሂድና ሶስተኛው ላይ እንግባና ከዛ በኋላ ሶስተኛው ላይ ከዛ ወደ መድረሻ ያጣው የኦሮሞ ህዝብ ከሞያሌ 55,000 መድረሱን እሱን እናደርገና እናንትንና ከዛ በኋላ ያው ዝግጅታችን በዚህ የመጨረሻ እንትን ነው። ከዛ በኋላ ያው ባህር ዳር ላይ ቤት እየፈረሰ ነው ያለው። ቤቱ እየፈረሰ ያለው ባህር ዳር ላይ ከእንደገና ለዘር ለትግሬ ነገድ ዘር ቦታው እየተሰጠ ነው ያለው። ስለዚህ ባህር ዳር ከተማ በትግሬ መወረር አለበት ተብሏል። ስለዚህ አሁንም ቢሆን እዚህ ጋር ይሄ ሶስተኛ ርዕስ ላይ ከመግባቴ በፊት እዚህ ጋር ላጠቃልልና ወደ መጨረሻው ርዕስ እንገባለን። እቺ የመጨረሻ ርዕስ ላስቀምጥላችሁ። እየፈረሰ ያለው ቤት፣ አንተ የባህር ዳር ወጣት ልብ በል። ማን እንዴት ነው እየፈረሰ ያለው ቤት? ለማን ነው ሊሰጥ ነው? አንደኛ ለቀጥታ ለካድሬው፣ ለታማኝ ካድሬ፣ ለብአዴን ታማኝ ካድሬ ነው የሚሰጠው። ሁለተኛ ለትግሬ ነገድ ዘር ነው የሚሰጠው። እዛ ጋር ያለው ነገር አንተ ቅድመ አያት ቤት እየፈረሰ ለካድሬ፣ ዋናው ካድሬ ይሰጣል። አንተ ቅድመ አያት ቤት እየፈረሰ በገዛ አባት በገዛ ቅድመ አያት መሬት ሁሉ ነገር ይፈርስና ቤት ይፈርስና መሬቱ ቀጥታ ለትግሬ ነገር ይሰጣል። አያምህም? ከዚህ በላይ ህመም አለ? ከዚህ በላይ ምን ልትሆኑ? ምንስ እስክትሆኑ የምጠብቀው? ምንስ እስክትሆኑ? ከዚህ በላይ ምን ሞት አለ? ሁለት ነው የምትሞተው? ሁለት ሞት አለ። ስለዚህ ማለት ነው አንተ ባህር ዳር ወጣት እየፈረሰ ያለው፣ ዛሬ እየፈረሰ ያለው ቤት ልብ ብለህ ቀጥታ እነሱ ለምሳ ሲያስቡን እኛ ቀድመን ለቁርስ መዳረግ አለብን። ለቁርስ መዳረግ ያለብን አዎ ቤቱ ሳይፈርስ ነበር፣ ግን አሁን ቀጥታ ለምሳ ዳርገውናል። ምሳ ላይ አቅርበው ምሳ ላይ እየበሉን ያለ። ስለዚህ ማለት ነው እራት ላይ ደግሞ ይኸውልህ፣ እራት ላይ ደግሞ እንዳይበሉን፣ ሌላ ቤት እንዳይፈርስ፣ ሌላው የወገኖቻችን ቤት እንዳይፈርስ ሁልህም እዚህ ጋር ፕላን አውጥተህ ምን ብለህ ለእራት ሳያዘጋጁን ቅድመ ዝግጅት እናድርግ። ይሄንን ነው የምንለው። ባህር ዳር ላይ እየተደረገ ያለው ይሄ ነው እየተደረገ ያለው ይሄንን ነው የምንለው። ወደ መጨረሻው ርዕሳችን እንግባና ከዛ በኋላ የስልክ ጥሪ እንቀበላለን ማለት ነው። መድረሻ ያጣው ይላል። መድረሻ።